እንደምን አደራችሁ። እግዚአብሔርን ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግነዋለን። ዛሬም በምሕረቱ በጥበቃው በሚያስደስተውም በማያስደስተውም ነገር ውስጥ ሁሉ አልፈን ለዚህ ጊዜ እንድንደርስ ረድቶናል። እግዚአብሔርን በእውነትና በመንፈስ አንድ ላይ ሆነን እናመልካለን። ይህን እድል እግዚአብሔር እንደገና ደግሞ በፊቱ ስለሰጠን በእውነት ከልባችን እግዚአብሔርን ከፍ ከፍ እናደርገዋለን። የዛሬ የመልእክት ክፍላችን ከመዝሙር 84 ላይ ይሆናል። ስለዚህ ሁላችንም መጽሐፍ ቅዱሳችንን ወደ መዝሙር 84 ላይ በመሄድ እንከፍታለን። መዝሙር 84 12 ቁጥሮች ያሉት መዝሙር ነው። ይሄ መዝሙር በርዕሱ ለመዘምራን አለቃ በዋሽንት የቆሬ ልጆች መዝሙር ነው የሚለው። እንደሚታመነው ግን የዳዊት መዝሙር ነው። ይሄ 84ኛውም ክፍል መዝሙር ከቁጥር 1 እስከ 12 ድረስ ያለውን አነባለሁ። የሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው። ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች። ልቤም ሥጋዬም በሕያው አምላክ ደስ ተሰኘ። ወፍ ለእርሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች። የሰራዊት አምላክ ንጉሴም አምላኬም ሆይ እርሱ መሠዊያህ ነው። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። በልቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና። ከኃይል ወደ ኃይል ይሄዳሉ። የአማልክት አምላክ በጽዮን ይታያል። የሰራዊት አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ። አቤቱ መታመናችንን እይልን፣ ወደ ቀባኸውም ፊት ተመልከት። ከአእላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች። በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥሁ። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስንና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። የሰራዊት አምላክ ሆይ በአንተ የታመነ ሰው ምስጉን ነው ይላል። ይሄ 12 ቁጥሮች ያሉት መዝሙር። በዚህ መዝሙር ውስጥ የምናየው ስዕል አለ። አንድ ዳዊትን ብንወስድ እግዚአብሔርን የተጠማ፣ እግዚአብሔርን ማምለክ የተጠማ፣ በተለይ የአይሁዶችን ባህልና ልማድ ካየን የእግዚአብሔር ቤተ መቅደስ የነበረው በኢየሩሳሌም ነበረና ወደ ኢየሩሳሌም እግዚአብሔር ወደሚመለክበት ወደ ቅዱሱ ስፍራ መሄድን እግዚአብሔርን ማምለክን በእነሱ ሕይወት ውስጥ ትልቅ ስፍራ፣ የተለየ ስፍራ ያለው ጉዳይ ነበረ። ስለዚህ በተለይ በዋነኛነት በዓመት 3 ጊዜ ወደ እግዚአብሔር ይጓዙ ነበር። ከየትኛውም ስፍራ ቢገኙ፣ በየትኛውም ቦታ ቢኖሩ አይሁዳውያኖች ሁሉ እግዚአብሔርን ለማምለክ፣ እግዚአብሔርን ለማክበር፣ በእግዚአብሔር ፊት ለመሆን ይሄንን መንፈሳዊ ጉዞ ሁል ጊዜ ይጓዙ ነበር። ስለዚህ ይሄ መንፈሳዊ ጉዞ በአይሁዶች ሕይወት ውስጥ በጣም ትልቅ ስፍራ የሚይዝ፣ የተለየ ቦታ የሚይዝ ነገር ነበር። እንግዲህ አስቡት፣ በዚህ ቦታ ዘማሪው የሚነግረን በሆነ ምክንያት የዳዊትን ሕይወት ብንመለከት በጦርነት በስደት ምክንያት ብዙ ጊዜ ከኢየሩሳሌም ርቆ እንዲኖር የተገደደበትን ሁኔታ እናያለን እና በሆነ ቦታ ላይ ከዚህ አምልኮ ስፍራ ከእግዚአብሔር ቤት ርቆ ዳሩ ግን ለእግዚአብሔር ማደሪያ፣ ለእግዚአብሔር ቤት እግዚአብሔርን ለማምለክ ያለውን የልብ መናፈቅ ነው እየገለጸ ያለው፣ እየተናገረ ያለው።
ዳዊት እግዚአብሔርን እጅግ አድርጎ የሚወድ ሰው ነበር። ዳዊት የእግዚአብሔር ቃል እንደሚለው በእግዚአብሔርም የተወደደ ሰው ነበር። ዳዊት እግዚአብሔርን እጅግ አድርጎ ከመውደዱ የተነሳ ሁልጊዜ እግዚአብሔርን ስለማመስገን፣ ስለማምለክ፣ በእግዚአብሔር ፊት ስለመሆን፣ ራስን ስለማዋረድ ምናልባትም የትኛውም ሰው ከተናገረው በላይ በመጽሐፍ ቅዱስ አብዝቶ የተናገረ ታላቅ የእግዚአብሔር ሰውና ነቢይ እንደነበር እንመለከታለን። በብሉይ ኪዳን ውስጥ በአዲስ ኪዳን እንኳ የተጠቀሱትን ጥቅሶች ብናይ እንደው በቀጥታ የተጠቀሱ ከ285 ያላነሱ ጥቅሶች አሉ። በአዲስ ኪዳን ከብሉይ ኪዳን ከጠቅላላው መጽሐፍ የተጠቀሱ፣ ከዛ ውስጥ ከ117 ጊዜ ያላነሰው የተጠቀሰው ከዳዊት መዝሙር ነው። በኢየሱስ ምን ያህል ጊዜ እንደተጠቀሰ እናስታውሳለን። በወንጌል ውስጥ የዳዊት መዝሙር በሌሎችም ጸሐፊዎች። ስለዚህ የዳዊት ለእግዚአብሔር መሰጠት፣ ለእግዚአብሔር ራሱን ማስገዛት፣ እግዚአብሔርን መናፈቅ፣ በቀንና በሌሊት እግዚአብሔር ትዝታዬ ነው ማለቱ፣ እነዚህን ሁሉ ነገሮች ስንመለከታቸው ስናያቸው በዳዊት ሕይወት ውስጥ እግዚአብሔርን ማምለክ እጅግ ከፍተኛ ስፍራ የነበረው ትልቅ ጉዳይ እንደሆነ እንመለከታለን። አንድ መዘንጋት የሌለብን ነገር እግዚአብሔር ሁላችንንም የፈጠረው እርሱን እናመልከው ዘንድ ነው። እኛ እግዚአብሔርን ለማወደስ እግዚአብሔርን ለማምለክ የተፈጠረን ሕዝቦች ነን። አንደኛ ጴጥሮስ ምዕራፍ 2ን ከተመለከትን ቁጥር 9ና 10 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ ይላል። እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን በክርስቶስ ኢየሱስ እግዚአብሔር ወገን ናችሁ ብሎ ሲናገር እንመለከታለን። ክርስቲያኖች የተመረጥን ሕዝቦች ነን ስንል የተመረጥነው ለምን ዓላማ ነው ብለን ስንጠይቅ የእግዚአብሔርን በጎ ነገር ለመናገር፣ የእግዚአብሔር ካህናቶች ለመሆን፣ የካህንነትንም ጉዳይ ካነሳን የክህነት አገልግሎት በክህነትና በነቢያት መካከል ያለው የአገልግሎት ልዩነት ምንድን ነው? ነቢያቶች ወይም ነቢይ አገልግሎቱ ከእግዚአብሔር ተቀብሎ ወደ ሰው ነው። የእግዚአብሔር አፍ ነው። የእግዚአብሔርን ቃል እግዚአብሔር የተናገረውን ብቻ ለሰው የሚናገር ማለት ነው ነቢይ ማለት ከእግዚአብሔር ወደ ሰው። የካህናትን ግን ካየን ከሰው ወደማ ወደ እግዚአብሔር ሰዎችን ወክለው ነበር አይደል? አሮን ልጆቹ የእስራኤል ካህናቶች ሕዝቡን ወክለው ስለ ሕዝቡ ኃጢአት በእግዚአብሔር ፊት ይማጸኑ ነበር። ስለዚህ እናንተ የንጉሥ ካህናቶች ነን ሲል እያንዳንዳችን ክርስቲያኖች ልክ እንደ ካህናት ወደ እግዚአብሔር ስለ ራሳችን ስለ ሌሎች የመቅረብ የተሰጠንን እድል ነው የምንመለከተው። ይሄ እኮ በብሉይ ኪዳን ለካህናቶች ብቻ የተሰጠ አገልግሎት ነበር። በአዲስ ኪዳን ግን እኛ ክርስቲያኖች የእግዚአብሔር ካህናቶች ስለሆንን በእግዚአብሔር ፊት እንቀርብ ዘንድ ስለ ራሳችንና ስለ ሌሎች እንጸልይ ዘንድ እንማጸን ዘንድ ይሄ እድል ይሄ privilege የተሰጠን ህዝቦች ነን። እንግዲህ ሁልጊዜ መጠየቅ ያለብን ነገር ምንድን ነው? ምን ያህል ነው ይሄንን በእግዚአብሔር ፊት የምንተገብረው ይህን የተሰጠንን ጸጋ የሚለውን ራሳችንን ልንጠይቀው የሚገባን ጉዳይ ነው። እነዚህን 12 ቁጥሮች በሶስት ክፍል ይከፈላሉ። በሶስት ክፍል ይከፈላሉ። የመጀመሪያው ክፍል በእግዚአብሔር የተቀደሰ ስፍራ መኖር የሚለውን ያሳየናል። የመጀመሪያዎቹ አራት ቁጥሮች ማለት ነው። በእግዚአብሔር የተቀደሰ ስፍራ መኖር። ከቁጥር 5 እስከ 8 ደግሞ የእግዚአብሔርን ብርታት የሚገልጽ ነው። የእግዚአብሔርን ብርታት ጥንካሬ መግለጽ ነው። በመጨረሻም ከቁጥር 9 እስከ 12 ያለው ደግሞ እግዚአብሔርን በማገልገል መደሰት፣ ሐሴት ማድረግ የሚለውን ያሳየናል። እጅግ ውብ የሆነ ክፍል ነው ይሄ ክፍል። እንደገና እናንብበው የመጀመሪያውን አራት ቁጥር። የሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው ይላል። ማደሪያዎችህ እንደምን የተወደዱ ናቸው። ሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው። ስለ ብሉይ ኪዳን የምናስብ ከሆነ የእግዚአብሔር ማደሪያ ጽዮን ሆና ተገልጻለች። የእግዚአብሔር ተራሮች ተብለው ተገልጸዋል። ቤተ መቅደሱ ተገልጸዋል። ምናልባትም በዚህ ቦታ ዘማሪው ስለ ሁለቱ ክፍሎች፣ ስለ ቤተ መቅደሱ፣ ስለ ቅድስትና ቅድስተ ቅዱሳኑ ክፍል እየተናገረ ሊሆን ይችላል። ሐሳቡና ልቦናው ከእግዚአብሔር የአምልኮ ስፍራ፣ እግዚአብሔር ክብር ከሚገለጥበት ቦታ፣ ከእግዚአብሔር ጋር ህብረትን ከሚያደርግበት ቦታ ርቆ በመገኘት ያለፈውን በማስታወስ ወደፊትም ያንን እድል ለማግኘት በመመኘት አሁን ግን ያለውን ናፍቆትና የነፍስ ጥማት ነው እየገለጸ ያለው። ማደሪያዎችህ እንደምን የተወደዱ ናቸው! ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች ይላል። ነፍሴ የእግዚአብሔርን አደባባዮች ትወዳለች፣ መውደድ ብቻ አይደለም ትናፍቅማለች ይላል። አስባችሁታል? ይህን ወደ ራሳችን ብናመጣው እያንዳንዱን ከእግዚአብሔር ጋር ያለንን የሚቀጥለውን ግንኙነት፣ ቀጥለን ከእግዚአብሔር ጋር በጸሎት ስለምንገናኝበት ሰዓት፣ ቀጥለን የእግዚአብሔርን ቃል ስለምናጠናበት ሰዓት፣ ቀጥለን እግዚአብሔርን ለማምለክ ስለምንሰበሰብበት ሰዓት፣ ቀጥለን እግዚአብሔርን ለማገልገል ስለሚቀጥለው ሰዓት ምን አይነት ስሜት ነው ያለን? የዘማሪው አይነት ስሜት ነው? ምክንያቱም በእንደዚህ አይነቱ አገልግሎት ውስጥ ነው ከእግዚአብሔር ጋር ግንኙነት የምናደርገው። ስንጸልይ ነው ከእግዚአብሔር ጋር የምንገናኘው። ቃሉን ስንማር ነው ከእግዚአብሔር ጋር የምንገናኘው። እግዚአብሔርን ለማምለክ ወንድሞች እህቶች ስንሰበሰብ ነው ከእግዚአብሔር ጋር የምንገናኘው። ከሰዎች ጋር ስናጠና ነው ከእግዚአብሔር ጋር የምንገናኘው። እንደሱ ነው የሚሰማን። ራሳችንን የምንመዝንበት የምንጠይቅበት ነው። በእውነት ነፍሳችንን የእግዚአብሔርን አደባባዮች የምትናፍቅ ከሆነ፣ ከእግዚአብሔር ጋር ህብረትን ማድረግ የምትናፍቅ ከሆነ ሊገለጽ የሚገባው ልክ ይህ የእግዚአብሔር ባሪያ በገለጸበት ስሜትና መንገድ ነው ማለት ነው። ይቀጥላል። ልቤም ስጋዬም በሕያው አምላክ ደስ ተሰኘ ይላል። ልቤም ስጋዬም በሕያው አምላክ ደስ ተሰኘ። ምን ያህል ጊዜ እውነት ነው ይሄ በእኔና በእናንተ ሕይወት ውስጥ? ምን ያህል ጊዜ ስጋችን በእግዚአብሔር በሕያው አምላክ ደስ ይሰኛል? ምን ያህል ጊዜ ልባችን በሕያው አምላክ ደስ ይሰኛል? ያዕቆብ ስለ አመፀኛው ብልት ሲናገር የሚናገረው ስለ አንደበት ነው። ግን አንደበት ብቻ ሳይሆን ልብም አመፀኛ ይሆናል። ልብም አመፀኛ ይሆናል። የዚህ እግዚአብሔር ባሪያ ነፍስ እዚህ ቦታ ላይ ደግሞ ልብ እና ስጋ በእግዚአብሔር ደስ ተሰኘች ብሎ ሲናገር እንመለከታለን። ስለዚህ የሆነ የሚቃረን ነገር በውስጡ የለም። በዛሬው ዘመን እንደምናየው አንዳንድ ጊዜ ብዙዎቻችን እንደምንላበሰው አይነት ነገር አይደለም ይሄ ሰው የተላበሰው። ውስጡና ውጭው ተመሳሳይ ነው፣ አንድ አይነት ነው። ነፍሱ እግዚአብሔርን እንደምትፈልግ እንደምትሻ፣ ልቡም ስጋውም እግዚአብሔርን ይናፍቅ ነበር። በአምላኩ ሐሴት ያደርግ ነበር። ሁልጊዜ ይሄንን ያሰላስል ነበር። የትኛውን የአካል ብልት ነው እግዚአብሔር የማይፈልገው በእኛ ውስጥ? ስጋችንን አይፈልገውም? አይፈልገውም? ይፈልገዋል። መፈለግ ብቻ አይደለም። In fact የእግዚአብሔር ቃል የሚለን ምንድን ነው? ስጋችን ራሱ ምን የሆነ ነው? የተገዛ ነው። ዋጋ የተከፈለበት ነው። ዋጋ የተከፈለበት ነው። ነፍሳችንም መንፈሳችንም ሁለንተናችን ማለት ነው። እግዚአብሔር ጉዳይ ያለው ከአንድ ሰው ጋር ከልቡ ጋር ነው ሲባል ልቡ የሁሉም ነገር ምን ስለሆነ ነው? ምንጭ ስለሆነ ነው። አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሷ ነውና ይላል መጽሐፈ ምሳሌ። ልብ መነሻው ስለሆነ ነው። ልብ ምንጩ ስለሆነ ነው እንጂ ሌላውን ነገር እግዚአብሔር ስለማይፈልግ አይደለም። ልቡን ደግሞ የሰጠ ሰው፣ ልቡን ያስገዛ ሰው ሌላውን ነገር ማስገዛት የሚከብደው ነገር አይደለም፣ የሚያስቸግረው ነገር አይደለም። ብዙ ጊዜ አስቸጋሪ የሚሆነው ነገር ምንድን ነው? ልብ ሳይገዛ ሳይገራ ወይም ልብ ሳይሰጥ የሆነ ሃይማኖታዊውን ነገር በውጫዊው ነገር ልንላበሰው ስንሞክር ሁልጊዜ ምን ይሆናል? Artificial ይሆናል። በተላጠ በተገለጠ ጊዜ የሚታየው ነገር ፍጹም ከእግዚአብሔር ጋር ህብረት ያለው ነገር አይደለም። እግዚአብሔር የሚደሰትበት ነገር አይደለም። እግዚአብሔር የሚፈልገው ለውጥ ከውስጥ ወደ ውጭ የሚወጣውን እንጂ ከውጭ ወደ ውስጥ የሚሄደውን ለውጥ አይደለም። ትዝ ይላችኋል፣ ስለ ምግብ አንስተው በተናገሩ ጊዜ ፈሪሳውያኖች ጻፎች ኢየሱስ የመለሰላቸውን መልስ ሰውን የሚያረክሰው ከውጭ ወደ ውስጥ የሚገባው አይደለም አለ። ሰውን ግን የሚያረክሰው ከየት? ከውስጥ ወደ ውጭ የሚወጣው ነው። ከውጭ ያለው ነገር አይደለም፣ ከውስጥ ያለው ነገር ነው አደገኛው ነገር። አደገኛ የሚያደርገው አንደኛው ነገር ምንድን ነው? የማይታይ መሆኑ ነው፣ የማይገለጥ መሆኑ ነው። ያ የሚታየው ለእግዚአብሔርና ለእኛ ብቻ ስለሆነ ይሄ እግዚአብሔር ባሪያ ስጋውም ልቡም በአምላኩ መደሰቷን እንዲህ ብሎ ነው የገለጸው። ቁጥር 3 ላይ ወፍ ለእርሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች ይላል። ወፍና ዋኖስ እዚህ ቦታ ላይ ምን አመጣቸው ብለን ልንጠይቅ ይገባል። ወፍ ለእርሷ ቤትን አገኘች፣ ዋኖስም ለጫጩቶቿ መጠጊያን መኖሪያን አገኘች። ምን አመጣቸው? ወፍና ዋኖስ ለምን ተገለጹ ብለን እንድንል ያስፈልጋል። ከላይ እየገለጸልን ያለው ስለ እግዚአብሔር ማደሪያ ነው፣ ስለ እግዚአብሔር ቤት ነው። ያ የእግዚአብሔር ማደሪያ እርሱ ከአምላኩ ጋር የሚገናኝበት፣ በአምላኩ የሚባረክበት፣ በአምላኩ ደስ የሚሰኝበት፣ በአምላኩ የሚጽናናበት፣ ነፍሱ እረፍትን የምታገኝበት የእግዚአብሔር የማደሪያ ስፍራ ነው። ያ የማደሪያ ስፍራ እንኳንስ ለእኛ ለሰው ልጆች ለወፎችና ለዋኖሶችም ሳይቀር እንኳ መጠጊያ ሆነዋል ነው የሚለው። ምክንያቱም ያ ቤተ መቅደስ በጣም ትልቅ ስፍራ ነው፣ ትልቅ ትልቅ ቤት ነው። በዛ አካባቢ ላይ በኢየሩሳሌም ማለት ነው ብዙ እርግቦችና ወፎች ጎጆአቸውን ሰርተው በዛ ይኖራሉ። ያንን ምሳሌያዊ ነገር ወስዶ አሁን ስለ ወፍ ለመናገር አይደለም፣ ወፎችም እንኳ ሳይቀሩ ወደ ማደሪያ መጡ፣ በዛ ስፍራ ማደሪያን አገኙ በማለት ለእኛ ደግሞ የበለጠ ለነፍሳችን ወይም ደግሞ ለነፍሱ እንዴት እረፍት እንደሚሆን ለመግለጽ የተጠቀመበትን ነገር ነው የምናገኘው የምንመለከተው። የሰራዊት አምላክ ንጉሴም አምላኬም ሆይ እርሱ መሰዊያህ ነው ይላል። የቱ? ያ የእግዚአብሔር የማደሪያ ስፍራ። ቁጥር 4 ላይ በቤትህ የሚኖሩ ሁሉ የተመሰገኑ ናቸው ይላል። በቤትህ የተመሰገኑ የሚለው የተባረኩ ማለት ነው። Blessed የሆኑ ማለት ነው። የሚገርማችሁ በዚህ ምዕራፍ ላይ በዚህ በ12 ቁጥር ላይ 3 ጊዜ ያህል የተመሰገኑ ናቸው ወይም የተባረኩ ናቸው የሚለውን ቃል እናገኛለን። 3 ጊዜ ያህል ስለዚህ በረከት ይነግረናል። አንደኛው ይሄ ቁጥር 4 ላይ ነው። በቤትህ የሚኖሩ ምን የሆኑ ናቸው? የተመሰገኑ ናቸው። እነማን ናቸው የተመሰገኑት? በቤትህ የሚኖሩ። ይቀጥልና ቁጥር 5 ላይ ሁለተኛው አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምንድነው? ምስጉን ነው። በቤትህ የሚኖሩ ምን የሆኑ ናቸው? የተመሰገኑ ናቸው። በልቡ የላይኛውን መንገድ የሚያስብ ሰው ምንድነው? ምስጉን ነው። ምን ማለት ነው ምስጉን? የተባረከ ነው ማለት ነው። ምስጉን ማለት እንደው ሰው የሚያመሰግነው ማለት አይደለም። በዚህ የተገለጸው ምስጉን ነው የሚለው ቃል የተባረከ፣ በማን ነው የሚባረከው? በእግዚአብሔር። በቤቴ የሚኖሩ በእግዚአብሔር የተባረኩ ናቸው። በልባቸው የላይኛውን መንገድ የሚያስቡ በእግዚአብሔር ምን የሆኑ ናቸው? የተባረኩ ናቸው። ሶስተኛው በረከት ወይም ምስጋና በቁጥር 12 ላይ የምናገኘው ነው። ቁጥር 12 ላይ ደግሞ እስቲ እኔ የሰራዊት አምላክ ሆይ በአንተ የታመነ ሰው ምንድነው ይላል? ምስጉን ነው። ታያላችሁ እነዚህ ሶስት አንኳር ነጥቦች። የመጀመሪያው በቤትህ ምን የሚያደርጉ የሚኖሩ የተመሰገኑ ናቸው፣ የተባረኩ ናቸው። ሁለተኛ በልባቸው የትኛውን መንገድ የላይኛውን መንገድ የሚያስቡ የተባረኩ ናቸው። ሶስተኛውስ በአንተ የሚታመኑ። እነዚህ ነገሮች በጣም አስፈላጊ ነገሮች አይመስሏችሁ? እግዚአብሔር ደስ የሚሰኝባቸው ነገሮች አይመስሏችሁ? ከኔ እግዚአብሔር የሚፈልጋቸው ነገሮች አይመስሏችሁም? ከእናንተ እግዚአብሔር የሚፈልጋቸው ነገሮች አይመስሏችሁ? ይሄ እግዚአብሔር ባሪያ እንዴት እንዳስተዋለ ትመለከታላችሁ። መንፈስ ቅዱስ እንዴት እንደገለጸ ትመለከታላችሁ። በዚህ ቦታ በእግዚአብሔር ቤት መኖር፣ በእግዚአብሔር ቤት መኖር ትልቅ እኮ ጉዳይ ነው። ትልቅ ጉዳይ ነው። ትልቅ ጉዳይ ነው ስል ትልቅነቱ ለእኔና ለእናንተ ብቻ አይደለም። ለእግዚአብሔር ትልቁ አጀንዳው እኮ ነው። ትልቁ ጉዳዩ እኮ ነው። ትልቅ ዋጋ እኮ እግዚአብሔር የከፈለበት ነገር ነው። የኔና የእናንተ በእግዚአብሔር ቤት የመኖር ጉዳይ ምንድን ነው? እግዚአብሔርን cost ያደረገው ምንድን ነው? እግዚአብሔርን ያስከፈለው ምንድን ነው? የከፈለው እግዚአብሔር እኔና እናንተ በቤቱ እንድንኖር እግዚአብሔር ምን ከፈለ? ስንት ሚሊዮን ነው invest ያደረገው? ብርና ወርቅ አይደለም። አንድያ ልጁን ከሰማይ አውርዶ፣ አንድያ ልጁን ከሰማይ አውርዶ በዚህ ምድር ላይ እንዲንገላታ እንዲሰቃይ ፈቅዶ በመጨረሻም በመስቀል ላይ እንዲሞት አደረገ። እግዚአብሔር ትልቅ ዋጋ ከከፈለበት የእግዚአብሔር ትልቁ ጉዳይና ትልቁ አጀንዳ ነው ማለት ነው። እኔና እናንተ በእግዚአብሔር ቤት እንድንኖር እግዚአብሔር ትልቁን ነገር invest አድርጓል። ሌላ ትልቅ ኢንቨስትመንት የለውም እግዚአብሔር በዚህ ምድር ላይ ከዚህ የበለጠ ማለት ነው። ከዚህ የበለጠ ምንም ኢንቨስትመንት የለውም እግዚአብሔር። እኔና እናንተን የእግዚአብሔር ልጆች ለማድረግ፣ የእግዚአብሔር ቤተሰቦች ለማድረግ እግዚአብሔር አንድያ ልጁን ለመስቀል ሞት አሳልፎ ሰጥቷል። ስለዚህ በቤትህ የሚኖሩ ምን የሆኑ ናቸው? የተመሰገኑ ናቸው፣ የተባረኩ ናቸው። ያ በረከት ከምን ይመነጫል፣ ከምን ይመጣል ብለንም ማሰብ ይገባናል። የበረከቱ ምክንያት ምንድን ነው? በእግዚአብሔር እቅድ ውስጥ፣ በእግዚአብሔር ፈቃድ ውስጥ፣ በእግዚአብሔር ፕላን ውስጥ በመገኘታችን ነው። ከእግዚአብሔር እቅድ ጋር አብረን በመራመዳችን ነው። እግዚአብሔር የሰው ልጆችን ሁሉ በአካሉ ውስጥ ሊሰበስብ ወደደ። እኔና እናንተ ደግሞ በወንጌል ተጠርተን በአካል ውስጥ ተጨመርን። ስለዚህ በዛ ውስጥ የተዘጋጀው የእግዚአብሔር በረከት በኤፌሶን ምዕራፍ 1 ላይ ብትቆጥሩት ከ15 ያላነሱ በረከቶች አሉ። የዛ በረከት ወራሾች ነን። ያ በረከት የተዘጋጀልን ነን። ያ በረከት ለ personal ወይም በስማችን ወይም ደግሞ በሆነ መንገድ እከሌ እከሌ ይምጡ እከሌ እከሌ ይቅሩ ተብሎ በእግዚአብሔር የተወሰነ ሳይሆን by default ወደዛ ለሚመጡ፣ ለወንጌል ምላሽ ለሚሰጡ፣ በአካሉ ለሚጨመሩ ሁሉ፣ ላየለም ለከበደ ለሁሉም የተዘጋጀ በረከት ነው። ለክርስቲያን ማለቴ ነው። በደሙ ለተዋጁት ማለቴ ነው። እዛ ለሚመጡ የዛ በረከት ወራሾች እንዲሆኑ እግዚአብሔር አስቀድሞ ወስኗል። ስለዚህ በቤትህ የሚኖሩ ምን የሆኑ ናቸው? የተመሰገኑ ናቸው። እነዚህ የመጀመሪያዎቹ ቁጥሮች በእግዚአብሔር ማደሪያ ስለመኖር የሚናገሩ፣ ስለ እግዚአብሔር የተቀደሰ ስፍራ የሚናገሩ ነገሮች ናቸው። ከቁጥር 5 እስከ 8 የምንመለከተው ደግሞ መዝሙር በቅንፍ 84 ላይ ነን። ከቁጥር 5 እስከ 8 ስናነብ አቤቱ እርዳታው ከአንተ ዘንድ የሆነለት ይላል፣ በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል። እርዳታው ከማን ዘንድ? ከአንተ ዘንድ የሆነለት፣ በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። እርዳታው ከአንተ ዘንድ የሆነለት። አንድ ነገር ልብ ማለት ይገባናል። እግዚአብሔር ይረዳናል። እውነት ውሸት? እውነት ነው። አሜን። እግዚአብሔር ይረዳናል። እግዚአብሔር ግን የሚረዳን በምን መንገድ ስንሆን ነው ብለን መጠየቅ አለብን። እግዚአብሔር እኮ ለሰው ፊት ምን አያደርግም? አያዳላም። ነጩም ጥቁሩም ወንዱም ሴቷም የትኛውም ሀገር ዜግነት የተማረው ያልተማረው የትኛውም ጎሳ የትኛውም ሰው በእግዚአብሔር ፊት አንድ አይነት ነው። በእግዚአብሔር ፊት እኩል ነው። እግዚአብሔር ግን የሚረዳው ማንን ነው ብለን ከጠየቅን በልቡ የላይኛውን መንገድ የሚያስበውን ሰው ነው። ምክንያቱም ይሄ የላይኛው መንገድ የማን መንገድ ስለሆነ፣ የማን መንገድ? የእግዚአብሔር መንገድ ስለሆነ ነው። በእግዚአብሔር መንገድ የሚሄዱትን እግዚአብሔር ምን ያደርጋል? ይረዳቸዋል፣ ይደግፋቸዋል። ምክንያቱም ቅድም እንዳልነው የእግዚአብሔር ዘላለማዊ እቅድ፣ የእግዚአብሔር ትልቁ ኢንቨስትመንት አንድ ልጁን አሳልፎ የሰጠበት ዋነኛ ምክንያት ምንድን ነው? የሰው ልጆች ሁሉ በዚህ በላይኛው መንገድ መሄድ እንዲችሉ ለማድረግ ነው። ስለዚህ በቁጥር 5 ላይ ሁለተኛው ምስጉን አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል። እነዚህ ነገሮች ተያያዦች ናቸው። በቁጥር 4 ላይ በቤትህ የሚኖሩ ምንድን ናቸው? ምስጉኖች ናቸው። በቤትህ የሚኖሩ። ሁለተኛው በልቡ የላይኛውን መንገድ የሚያስብ ምንድን ነው? ምስጉን ነው። እርዳታው ካንተ ዘንድ የሆነለት። በቤቱ ስትኖር በልብህ ደግሞ የላይኛውን መንገድ ምን ታደርጋለህ ነው? ታስባለህ፣ ታስባለህ ነው። እግዚአብሔር በረከቱን እንዴት እንዳዘጋጀ፣ እግዚአብሔርም የሚረዳው የሚደግፈው እነማንን እንደሆነ ነው የምንመለከተው የምናየው። ወደ ቁጥር 6 ላይ ስንመጣ ትንሽ ለየት ያለ የሚመስል ነገር እናያለን። ምናልባትም ዛሬ ያለንበትን የኔን የእናንተን ሁኔታ የዓለማችንን ሁኔታ የሚገልጽ ይመስለኛል። ይሄ በለቅሶ ሸለቆ ውስጥ ይላል። በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ይላል። የእንግሊዝኛው the Valley of Baca ይለዋል። ባካ የሚለው ቃል የዕብራይስጥ ቃል ነው። ለቅሶ ማለት ነው፣ ሌላ ነገር የለውም። እንግሊዝኛውም ልክ እንደዛ ባካ ብሎ ነው የሚያስቀምጠው። The Valley of Weeping ወይም ባካ ብሎ ይለዋል። የሕግ መምህር በረከትን ይሰጣል ይላል። ሌላው በረከት ለሚለው ቃል የእንግሊዝኛው ላይ ምን ይላል? The rain also fills the pool ነው የሚለው። ዝናቡ ምኑን ምንጩን ይሞላዋል ነው የሚለው፣ ወይም የመጠመቂያ ስፍራውን ይሞላዋል ነው የሚለው። ልክ ዝናብ ሲዘንብ ምንጮች ምን እንደሚሆኑት እንደሚንዶለዶሉት፣ ምንጩ ከየት ነው? ከላይ ነው። በዚህ ቦታ ላይ በረከት በሚለው ነው በአማርኛው ላይ በጥቅል የተቀመጠው። በምን አይነት ስፍራ? በለቅሶ ሸለቆ ውስጥ። የለቅሶ ሸለቆ ጥሩ ነው እንዴ? የሚያስደስት ነው እንዴ? አይደለም። ልክ በሰቆቃወ ኤርምያስ ምዕራፍ 2 ላይ እንደምናየው ለቅሶ ነው፣ በቃ ዋይታ ነው። ስለ ወገን እልቂት ሊሆን ይችላል። ስለ አየር መዛባት ሊሆን ይችላል። ስለ ረሃብ ጥማት ሊሆን ይችላል። ስለ ሰላም ማጣት ሊሆን ይችላል። ከእግዚአብሔር በመራቅ ምክንያት ስለመጣ ጣጣ ሊሆን ይችላል። ብቻ ለቅሶ ነው። የለቅሶ ሸለቆ፣ በለቅሶ ሸለቆ ውስጥ ይላል፣ በዝቅታው ስፍራ፣ በተዋረደው ስፍራ፣ ልብ በተሰበረበት ጊዜ፣ በሐዘን ሰው በሚዋጥበት ጊዜ፣ ችግሩ ምንም ሊሆን ይችላል። የግል ይሁን፣ የጋራ ይሁን፣ የሀገር ይሁን፣ ብቻ ሁላችንም የሰው ልጆች በምን ውስጥ እናልፋለን? ብታምኑም ባታምኑም በለቅሶ ሸለቆ ውስጥ እናልፋለን። በእያንዳንዱ ቀን በለቅሶ ሸለቆ ውስጥ እናልፋለን። በቤት ሊሆን ይችላል፣ በኑሮ በስራ ምክንያት ሊሆን ይችላል፣ በአካባቢ ሊሆን ይችላል፣ በዘመድ አካባቢ ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል፣ በሀገር ጉዳይ ሊሆን ይችላል። ብቻ በሆነ መንገድ ወይም ከራሳችን ጋር በሚነሳ ጉዳይ ሊሆን ይችላል። በምን ውስጥ? በለቅሶ ሸለቆ ውስጥ እናልፋለን። ታዲያ በለቅሶ ሸለቆ ውስጥ ሰው ሲሆን ምንድን ነው ማድረግ የሚገባው? ምንድን ነው መድኃኒቱ? በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣል ነው የሚለን። በዛ በለቅሶ ሸለቆ ውስጥ ምን አለ ነው የሚለን? ከእግዚአብሔር የሚመነጭ በረከት አለ ነው። ልክ ምንጩን እንደሚሞላው ዝናብ፣ የበረከት ዝናብ።
ይህንን በሌላ ስፍራም ላይ ተገልጾ እናያለን። ለምሳሌ በመዝሙር 36 ላይ ቁጥር 8 ብንመለከት፣ መዝሙር 36 ቁጥር 8 እና 9፣ በቅንፍ 36 ነኝ፣ ቁጥር 8 እና 9 እንዲህ ይላል፣ ከቤትህ ጠል ይጠጣሉ፣ ከተድላም ፈሳሽ ታጠጣቸዋለህ። የሕይወትም ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን ይላል። ከተድላ ፈሳሽ ከቤትህ ጠል ይጠጣሉ፣ ከተድላም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ከማን ዘንድ? ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን ይላል። እንዲሁም በ46ኛው ክፍል ቁጥር 4 ላይ፣ መዝሙር 46 ቁጥር 4 ላይ የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ ይላል። የወንዝ ፈሳሾች የእግዚአብሔርን ከተማ ጽዮንን ደስ ያሰኛሉ፣ ልዑል ማደሪያውን። አሁንም ማደሪያውን ሲል በብሉይ ኪዳን refer የሚያደርገው ስለምንድን ነው? ቤተ መቅደሱ ስላለበት የእግዚአብሔር ክብር መገለጫ ስለሆነው ስለተቀደሰው ስፍራ ነው፣ ከተማ ነው። የኛ የተቀደሰ ስፍራ ምንድን ነው ብለን ካለን በላይ ያለው ነው። ላይኛይቱ ኢየሩሳሌም ናት። እኔና እናንተ የላይኛይቱ ኢየሩሳሌም ዜጎች ነን። የላይኛውን መንገድ በልቡ የሚናፍቅ ማለት የነገ መዳረሻችንን በማሰብ ዛሬ ከእግዚአብሔር ጋር በቤቱ ህብረት ማድረግ ማለት ነው። በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር ምንን ይሰጣል? በረከትን ይሰጣል። ልክ ዝናብን አዝንቦ ምንጮችን እንደሚሞላ እግዚአብሔር በዛ ውስጥ ወደ ከፍታ፣ ወደ ብርሃን፣ ከእንባ ወደ ምን? ወደ ደስታ የሚለውጥበት መንገድ አለው ማለት ነው። ምክንያቱም በሚቀጥለው ቁጥሮችም ይሄ ተገልጾ እናያለን። ወደሚቀጥለው ክፍል እንሄድና ቶሎ ቶሎ እንመልከት። ተመልከቱ ቁጥር 7 ላይ የሚለው ከኃይል ወደ ምን? ወደ ኃይል ይሄዳሉ። እንዴ በለቅሶ ሸለቆ ውስጥ እኮ ስለነበሩ ሰዎች ነው የምንመለከተው። ከምን ወደ ምን? ከኃይል ወደ ኃይል። ከማን የተነሳ? ከእግዚአብሔር የተነሳ። ምንጩን ከሚሞላው በበረከቱ ከሚያጥለቀልቀው አምላክ የተነሳ፣ ለደካማው ብርታት ከሚሆነው አምላክ የተነሳ፣ ማስተዋል ለጎደለው ማስተዋልን ከሚሰጠው አምላክ የተነሳ ከኃይል ወደ ኃይል ይሄዳሉ። የአማልክት አምላክ በጽዮን ይታያል። አሁን ጽዮን ብሎ የሚገልጸው ያን የማደሪያ ስፍራ ነው። ቁጥር 8 ላይ የሰራዊት አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ አለ። ይታያችኋል። ይሄ የሚሆነው ለእግዚአብሔር ምን በመሆን በዛ በሸለቆ ስፍራ ከእግዚአብሔር ጋር በጸሎት በመገናኘት ነው። ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ፣ አቤቱ መታመናችንን እይልን፣ ወደ ቀባኸውን ፊት ተመልከት ይላል። ዳዊት ተቀብቷል በእግዚአብሔር እናስታውሳለን በሳሙኤል። የርቀቱን ደግሞ ካየን ያ የተቀባው ንጉሥ ክርስቶስን ነው የሚያሳየው። ወደ ተቀባው ተመልከት። ቀጥሎ ቁጥር 10 ላይ ከአእላፋት ይልቅ በአደባባዮችህ አንድ ቀን ትሻላለች ይላል። ታያላችሁ፣ እኩል ቀናትን እንኳን አይደለም የሚያነጻጸረው። አእላፋት ማለት 10 ሺዎች ማለት ነው። ካንተ ርቆ 10 ሺዎችን ቀናት ከማሳለፍ ይልቅ በአንተ አደባባይ አንድ ቀን ማሳለፍ ይበልጣል ብሎ አለ። ስለዚህ ብዙ ዓመታትን ያለ እግዚአብሔር ከመኖር ይልቅ ከእግዚአብሔር ጋር አንዲትን ቀን ማሳለፍ እጅግ ይበልጣል። አይነት ውድ ነገር ነው እግዚአብሔር ያዘጋጀልን። ይህንን በደንብ እናስተውለዋለን ወይ? ምን ያህል ውድ እንደሆነ ዛሬ መሰብሰባችንን ስናስብ እንደ ቀላል ነገር ነው የምንቆጥረው። ገበያ እንደመሄድ፣ የሆነ እንደው የመዝናኛ ስፍራ እንደመሄድ፣ የሆነ ስብሰባ ቦታ እንደመሄድ አድርገን ነው የምንቆጥረው ወይስ የተለየ ትርጉም በነፍሳችን ውስጥ አለው? የተለየ ትርጉም በውስጣችን አለ። በመጀመሪያ የመሰብሰባችን ጉዳይ እኔና እናንተ ስለፈቀድን አይደለም፣ የሰማይ አምላክ የእግዚአብሔር ፈቃድ ስለሆነ ነው።
ለዚህ መሰብሰብ፣ ለዚህ ህብረት ደግሞ እግዚአብሔር ትልቅ ኢንቨስትመንት፣ ትልቅ ነገር invest አድርጓል። ምንድነው invest ያደረገው? አንድያ ልጁን በመስቀል አሳልፎ መስጠቱ ነው። በዚህ ሆነን የትኛውን መንገድ የላይኛውን ሀገር እንድንናፍቅ፣ እንድናስብ፣ ከእግዚአብሔር ጋር ህብረት እያደረግን መቼ ነው ደግሞ የምንገናኘው፣ ከአንተ ጋር የምንሆነው? ከዳዊት ከእግዚአብሔር ጋር በእግዚአብሔር ማደሪያ መሆን እንደናፈቀው ማለት ነው። Even በሸለቆ ውስጥ ሆነን ኃይልን የሚሰጠን፣ ወደ ከፍታ የሚያመጣን እግዚአብሔር ነው። የሚረዳን እግዚአብሔር ነው። ስለዚህ በዛም ስፍራ እንኳ ሆነን መደገፍ ያለብን በእግዚአብሔር ነው። ዛሬ ሀገራችን ባለችበት ሁኔታ ውስጥ ሆነን እኔና የእናንተ ሚና ምንድን ነው መሆን ያለበት? በእግዚአብሔር መደገፍ ነው። በእውነት ስለ ፖለቲካዊ የምናወራውን ያህል ለእግዚአብሔር እንነግረዋለን፣ እንጸልያለን። ከሰዎች ጋር በዚህ ጉዳይ የምንወያየውን ያህል በእግዚአብሔር ፊት እንቃትታለን፣ እንጸልያለን። እኔ የምጠይቀው ራሴንም ነው እናንተንም ነው። ይሄ ባሪያ ግን ያደረገው ነገር ምንድን ነው? አቤቱታውን ሁሉ እባክህ አምላኬ ጸሎቴን አድምጥ በማለት ወደ እግዚአብሔር ጮኸ። ይቀጥላል። በኃጥአን ድንኳኖች ከመቀመጥ ይልቅ ይላል። ተመልከቱ፣ በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥሁ ይላል። በእግዚአብሔር ቤት እጣል ዘንድ ማለት ልክ በር ላይ፣ በር ስር፣ ይሄ የመጨረሻው ዝቅተኛው ስፍራ ላይ መሆን የሚለውን ሐሳብ ነው የሚገልጸው። በኃጥአን ድንኳን በተሻለ ስፍራ ከመሆን ይልቅ በእግዚአብሔር ቤት ግን ምን ብሆን ብጣል መረጥሁ ይላል። ለምን? ምክንያቱም በእግዚአብሔር ስለሚታመን ነው። ለምን? በልቡ ሁልጊዜ የላይኛውን መንገድ ስለሚያስብ ነው። የኔና የእናንተ ምርጫ እንደሱ ነው። የኔና የእናንተ ምርጫ እንደሱ ነው። ራሳችንን ልንጠይቀው ይገባናል። ቁጥር 11 ላይ እግዚአብሔር አምላክ ሁለት ነገሮችን ይወዳል ይለናል። ምንና ምን? ምሕረትንና ምንን? ምሕረትንና ምንን? እውነትን ስለወደደ ይላል። እግዚአብሔር ምሕረትን ይወዳል። እግዚአብሔር እውነትን ይወዳል። እግዚአብሔር ምሕረትን ይወዳል። እግዚአብሔር እውነትን ይወዳል። እነዚህን ሁለት ነገሮች እግዚአብሔር ከወደዳቸው እኔና እናንተም ገንዘባችን ልናደርጋቸው እንጣር። እግዚአብሔር ምሕረትን ከወደደ እኛ ምሕረትን እንውደድ። ትግል አለው ግን እንውደድ። እግዚአብሔር እውነትን ስለሚወድ እኔና እናንተም እውነትን እንውደድ። እግዚአብሔር ምሕረትና እውነትን ስለወደደ ምንና ምንን ይሰጣል? ሁለት ነገሮችን ይሰጣል። ሞገስንና ክብርን ይሰጣል። ምክንያቱም እግዚአብሔር ምሕረትና እውነትን ይወዳል። ስለዚህም ሞገስና ክብርን ይሰጣል ይላል። እግዚአብሔር ተመልከቱ፣ ቀጥሎ በቅንነት የሚሄዱትን ከምን ይሄን አንርሳ። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸው። ይሄ ቅንነት በሆነ ፎርሙላ የሚመጣ ነገር አይደለም። ይሄ ቅንነት መሰረቱ ምንድን ነው? በእግዚአብሔር መታመን፣ በእግዚአብሔር መደገፍ፣ የላይኛውን መንገድ ማሰብ፣ በልባችን በስጋችን እግዚአብሔርን መውደድ። ይሄ ከሆነ ተወደደም ተጠላም በዛ በእግዚአብሔር ቅን መንገድ መሄድን እንለማመዳለን፣ እንጀምራለን እንጂ እመኑኝ በምንም አይነት ሁኔታ እኔና እናንተ የራሳችንን ሰብዕና አፍርሰን ልክ እግዚአብሔር በሚፈልገው መንገድ ልንሰራው አንችልም። ይሄ ቢሆን ኖሮ የእግዚአብሔር እርዳታ አያስፈልገንም ነበር። የእግዚአብሔር እርዳታ ያስፈልገናል። ሊለውጠን የሚችለው እግዚአብሔር ነው። ከኔና ከእናንተ የሚፈልገው ግን ምንድን ነው? በእግዚአብሔር መደገፍ፣ በእግዚአብሔር መታመን፣ ለእግዚአብሔር ስራ ራሳችንን አሳልፈን መስጠት ነው። ቁጥር 12 ላይ ሶስተኛው blessing ምንድን ነው? ሶስተኛው በረከት፣ ሶስተኛው ምስጋና የሰራዊት አምላክ ሆይ በአንተ የታመነ ሰው ምስጉን ነው ይላል። እግዚአብሔር ይመስገን። ብርም ቢኖር ወርቅም ቢኖር እውቀትም ቢኖር ውበትም ቢኖር ልጅነትም ቢኖር ወገንም ቢኖር ሌላ በዚህ ምድር ያስመካል የምንለው ነገር ሁሉ ነገር ቢኖር እሱ ሁሉ ከንቱ ነው። በእግዚአብሔር ግን የሚመኩ፣ በእግዚአብሔር የሚታመኑ ምስጋናቸው በረከታቸው ከማን ዘንድ ይሆንላቸዋል? ከእግዚአብሔር ዘንድ ይሆንላቸዋል። ምክንያቱም እግዚአብሔርን ደስ የሚያሰኙት እነዚህ ናቸው። ስለዚህ ክርስቲያን ማለት በራሱ የሚመካው ምንም ነገር የሌለው፣ ክብሩንም ምስጋናውንም ውዳሴውንም የደህንነቱንም ጉዳይ ሁሉ በማ ላይ የታመነ፣ በክርስቶስ ላይ በጌታው ላይ የታመነ፣ ከክርስቶስ የተነሳ ሁልጊዜ እግዚአብሔርን ለማመስገን የተጠራ፣ በራሱ የሚታመንበት ምንም ነገር የሌለ፣ ዳሩ ግን ሁልጊዜ አምላኩን ደስ ለማሰኘት እንደ አምላኩ ፈቃድ ለመኖር የሚጥር ሕዝብ ማለት ነው። በዚህ መንገድ እንሂድ። በሸለቆ ውስጥም እንኳ ብንሆን፣ በእንባ ሸለቆ ውስጥም እንኳ ብንሆን፣ በለቅሶ ሸለቆ ውስጥም እንኳ ብንሆን የሕግ መምህር ያዘጋጀውን በረከት በዛ ቦታ እናገኛለን። እግዚአብሔር ይባርካችሁ።